እምነት ነው፣ አንድ እምነት ነው፣ እሱም ተዋሕዶ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የረጢን ቲዩብ ተከታታዮች አድማጭ ተመልካቾቻችን፣ በዛሬው መርሃ ግብራችን አውደ ዓመትን ያስመለከተ ባሕረ ሐሳብ ስሌት የአጽዋማትና የበዓላትን አወጣጥ ይሆናል። አብራችሁን እንድትከታተሉ በአክብሮት እንጋብዛለን። ይቺን ዓመት ለንስሐ ጨምሮ የሰጠን፣ ከዘመነ ማቴዎስ በሰላም ወደ ዘመነ ማርቆስ ያሸጋገረን አምላካችን ቀጣዩን ጊዜ ባርኮ ቀድሶ ሰጥቶን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም ያሻገረን ዘንድ የእርሱ መልካም ፈቃድ ይሁን እያልን እንጀምራለን። እንደ ቤተ ክርስቲያናችን ባሕረ ሐሳብ ትምህርት መሰረት የማንኛውም ዓመት አጽዋማት በዓላትን ለማውጣት የሚጠቅም በቅደም ተከተል ሀሳብን መስራት ያስፈልጋል ማለት ነው። እንግዲህ ቀደም ሲል የተዘረዘሩትን ወይም ደግሞ ያነሳናቸውን ሀሳቦች ስንመለከት አንድ ሰው ባሕረ ሐሳብን በሚማር፣ አንድ ካህን፣ አንድ ምዕመን፣ አንድ መነኩሴ በየትኛውም ሁኔታ ላይ ባሕረ ሐሳብን መማር አለበት። እንደውም የባሕረ ሐሳብ መቅድሙ ላይ አንድ ካህን ሆነም አንድ ምዕመን ባሕረ ሐሳብን ጠንቅቆ ሊማር ያስፈልጋል፣ በባህርም ፍሬ ባለው ዛፍም አስመልክቶ ያስተምረናል ማለት ነው። ስለዚህ እኛም ደግሞ በቀላሉ ተሰደን ብንወጣ፣ በሰው ሀገር ብንሄድ፣ በባዕድ ሀገር ብንገኝ ባሕረ ሐሳብን የተማረ ምዕመን ስለ ባሕረ ሐሳብ የሚያውቅ በዓል አይሽርም፣ ጾም አይገድፍም እና እንዴት በቀላል መልኩ አሰራሩን በ screen ቪዲዮ እንመለከተዋለን ማለት ነው። እንግዲህ ዋናው ለዚህ መነሻ ሁለት ነገሮችን ያስፈልጉናል ማለት ነው። የመጀመሪያው እዚህ ላይ እንደምንመለከተው ሀሳብ የሚሰራለትን ዓመተ ምሕረት ለይቶ መያዝ ያስፈልጋል ማለት ነው። እንግዲህ እኛ ዛሬ መነሻ አድርገን የምንነጋገረው የ2014ን ዓመተ ምሕረት የአጽዋማት መግቢያን እንዴት በቀላል መልኩ እንሰራለን የሚለውን ይሆናል ማለት ነው። ሁለተኛ ዓመተ ዓለምን ለይቶ ማወቅ ማለት ነው። እንግዲህ ከተያዘው ዓመተ ምሕረት ላይ ዓመተ ዓለም ብለን የምንነሳው ከሰው ልጅ መፈጠር እስከ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መምጣት የነበረውን ጊዜ 5500 ዘመኑን አሁን ያለው 2014 ዓመተ ምህረት ላይ በመደመር ዓመተ ዓለምን ማግኘት እንችላለን ማለት ነው። እንግዲህ እዚህ ጋር እንደምንመለከተው ዓመተ ዓለም ማለት ዓመተ ምሕረት ሲደመር ዓመተ ኩነኔ ማለት ነው። ዓመተ ኩነኔ 5500 ዘመኑ፣ ዓመተ ምሕረት ደግሞ አሁን ያለንበት ወይም ደግሞ ልንሰራው ወደፊትም ልናሰላበት የምንፈልገው ዓመት ዓመተ ምሕረት ይባላል ማለት ነው። እንግዲህ በመቀጠል የምንመለከተው የዘንድሮ ነው። እንግዲህ ዓመተ ዓለምን ስንሰራ 2014 ዓመተ ምሕረት አሁን ያለንበት ወይም ደግሞ አዲስ የተቀበልነው በተስፋ የምንጠብቀው ዓመት 2014 ነው። በመቀጠል ዓመተ ኩነኔው 5500 ዘመን ይመጣል ማለት ነው። እንግዲህ ዓመተ ዓለሙ በአጠቃላይ ድምር 7514 ይመጣል ማለት ነው። 7514 ይመጣል ማለት ነው። የመጀመሪያው ዓመተ ዓለሙን ካወቅን በኋላ ወደ ወንጌላዊ ለማወቅ እንሄዳለን ማለት ነው። እንግዲህ አራቱ አውግራማናት ተብለው ከሚነሱት መካከል በሐዋርያት ስም እና በሁለቱ አርድእት ስም ወይም ደግሞ በአራቱ ወንጌላውያን ስም የተሰየሙት በቅዱስ ማቴዎስ፣ በቅዱስ ማርቆስ፣ በቅዱስ ሉቃስ፣ በቅዱስ ዮሐንስ የተሰየሙ ዘመናቶች አሉ ማለት ነው። ቅድም በመግቢያ እንደተናገርኩት ዘመነ ማቴዎስ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋግረን ብዬ ተናግሬያለሁ። በዚህም ስንመለከት ያለፈው ዘመን ዘመነ ማቴዎስ ነበረ፣ የአሁኑ ደግሞ ዘመነ ማርቆስ፣ ቀጣይ የምንቀበለው ዘመነ ሉቃስ ነው ማለት ነው። እንግዲህ በዚህ ሁኔታ ወንጌላዊውን ማወቅ ነው ማለት ነው። ወንጌላዊውን ለማወቅ ዘመኑ ማን እንደሆነ ከዓመተ ኩነኔ ዓመተ ምሕረት ጋር በመደመር ለአራቱ ወንጌላውያን ወይም ደግሞ በአጠቃላይ እዚህ ጋር ከታች እንደምትመለከቱ ወንጌላዊ ለማወቅ ዓመተ ምሕረት ሲደመር ዓመተ ኩነኔ ሲካፈል ለአራት ይሆናል ማለት ነው። ዓመተ ምሕረት ሲደመር ዓመተ ኩነኔ ማለት ነው። እንግዲህ በቀላሉ እዚህ ጋር ረጅሙን የማካፈል ሂደት ነው የተጓዝነው። ነገር ግን በቀላሉ አካፍለን መጠቀም እንችላለን ማለት ነው። ቅድም ደምረን ያመጣነው ዓመተ ዓለም 7514 ሲካፈል ለአራቱ ወንጌላውያን ስናደርግ 1878 ጊዜ ደርሶ ቀሪው ሁለት ይመጣል ማለት ነው። ቀሪው ሁለት ይመጣል ማለት ነው። ቅድም እዚህ ጋር እንደተመለከትነው ይሄንን ለአራት አካፍለን ቀሪው አንድ ከሆነ ዘመኑ ምን ይሆናል ማለት ነው? እንደምንመለከተው ዘመነ ማቴዎስ ይሆናል ማለት ነው። ቀሪው ሁለት ከሆነ ዘመነ ማርቆስ፣ ቀሪው ሶስት ከሆነ ዘመነ ሉቃስ፣ ያለምንም ቀሪ ቢካፈል ደግሞ ዘመኑ ዘመነ ዮሐንስ ይሆናል ማለት ነው። እንግዲህ የ2014 ዓመተ ምህረትን ዘመኑ የትኛው ወንጌላዊ ላይ ይውላል የሚለውን ስንመለከት ቀሪው ሁለት በመሆኑ ዘመኑ ዘመነ ማርቆስ ይሆናል ማለት ነው። እንደው በቀላሉ በማካፈል ሂደት ላይ እንመልከተው ቢባል 7514 ሲካፈል ለአራት እናደርገዋለን። 1878.5 ይመጣል። እዚህ ላይ screen ላይ እንደምትመለከቱት እቺን 1878 ሲባዛ ለአራት ስናደርጋት 7512 ይመጣል ማለት ነው። ይሄንን ካገኘነው ዓመተ ዓለም ላይ 7514 ላይ ስንቀንሰው ሁለት እናገኛለን ማለት ነው። ቅድም በተመለከትነው ሂደት መሰረት የዘንድሮ ወይም ደግሞ የ2014 ዓመተ ምህረት ወንጌላዊው ዘመነ ማርቆስ ይሆናል ማለት ነው። በቀላሉ በዚህ መልኩ ወንጌላዊን ማወቅ እንችላለን። ሁለተኛ መባቻ ነው። እንግዲህ የእኛ ቤተክርስቲያን ከሌላው ዓለም በተለየ መልኩ መስከረም 1ን የአዲስ ዓመት መግቢያ መባቻ አድርጋ ትቀበላለች ማለት ነው። ይህንንም የምታደርግበት የተለያዩ ምክንያቶች በቀጣዩ መርሃ ግብሮቻችን የምንመለከት ቢሆንም አሁን ግን ስሌቱ ላይ ስለምናተኩር ሶስት አይነት መንገዶችን በመጠቀም የመስከረም 1 መግቢያ መባቻን ማወቅ እንችላለን ማለት ነው። የመስከረም 1 መግቢያ መባቻን ማወቅ እንችላለን ማለት ነው። እንግዲህ በዚህ ስንመለከት መባቻ ለማወቅ ሶስት አይነት ዘዴዎች አሉ ብያለሁ። የመጀመሪያው ጥንተ ዕለት ወይም ደግሞ ዕለተ እሁድን መነሻ አድርገን ዕለተ ቅዳሜ መፈጸሚያ አድርገን የምንነሳበት ነው። በዚህ የመባቻ አሰራር ሂደት ላይ ዓመተ ዓለም ሲደመር መጠነ ራቢት ሲደመር ሁለት ሲካፈል ለሰባት ነው የምናደርገው ማለት ነው። መጠነ ራቢት ምንድን ነው የሚለውን ስንመለከት መጠነ ራቢት ማለት ወንጌላዊውን ለዓመተ ዓለም ስናካፍል የምናገኘው ተካፋይ ውጤት መጠነ ራቢት ይባላል ማለት ነው። ይሄ divisor፣ dividend፣ quotient የሚባል አለ mathematics ላይ እና እንደዛውም ይሄ ተካፋዩ 1878 የመጣው ምን ይባላል? መጠነ ራቢት ይባላል ማለት ነው። ስለዚህ ያመጣነውን ዓመተ ዓለም ሲደመር መጠነ ራቢት ሲደመር ሁለት ሲካፈል ለሰባት ስናደርግ በዕለተ እሁድ ወይም ደግሞ በጥንተ ዕለት አሰራር የምንፈልገውን ዓመተ ምህረት መስከረም 1 መባቻው መቼ እንደሆነ እናውቃለን ማለት ነው። በዚህ መሰረት ስንሰራ የ2014ን የዘንድሮውን ስናገኝ 7514 ሲደመር ቅድም ያመጣነው መጠነ ራቢት 1878 አለ፣ ሲደመር ሁለት ሲካፈል ለሰባት ነው የምናደርገው ማለት ነው። አጠቃላይ ድምሩ 9394 ይመጣል ማለት ነው። 9394 ይመጣል ማለት ነው። ይሄንን ለሰባት ስናካፍል ይሄ በረጅሙ ማካፈል ነው። ቀሪው ያለምንም ቀሪ ይካፈላል ማለት ነው። ያለምንም ቀሪ ተካፈለ ማለት መባቻው መቼ ሆነ ማለት ነው? ቅዳሜ ሆነ ማለት ነው። እዚህ ጋር እንደምትመለከቱት ቀሪው አንድ ከሆነ መባቻው ዕለተ ሰንበተ ክርስቲያን ይሆናል ወይም እሁድ። ቀሪው ሁለት ከሆነ ዕለተ ሰኞ፣ ቀሪው ሶስት ዕለተ ማክሰኞ፣ ቀሪው አራት ዕለተ ረቡዕ። ቪዲዮን አቁማችሁ ቀሪው መመልከት ትችላላችሁ ማለት ነው። የተካፋዩን እንግዲህ ይህን ስናካፍል በቅድሙ የማካፈል ወይም ደግሞ ካልኩሌተር ላይ ገብተን በተመለከትነው መሰረት ማግኘት እንችላለን ማለት ነው። አንደኛውኑ የሶስቱን እንስራና ወደ ካልኩሌተሩ ተመልሼ አሳያችኋለሁ ማለት ነው። ሁለተኛው ጥንተ ቀመር ይባላል። ጥንተ ቀመር ደግሞ መነሻውን ማክሰኞ አድርጎ መፈጸሚያውን ዕለተ ሰኞ ያደረገ ቀመር ነው ማለት ነው። ዓመተ ዓለምን ከአንድ ወንጌላዊ ድርሻ ወይም ደግሞ መጠነ ራቢት ጋር ተደምሮ ለሰባት ማካፈል ነው። በቀላሉ ቅድም ያገኘነው ዓመተ ዓለም አለ እዚህ ላይ እንደምትመለከቱት ይሄ ዓመተ ዓለም 7514 ነው። ሲደመር መጠነ ራቢት 1878 ይመጣል። ይሄ ለሰባት ማካፈል ማለት ነው። እንግዲህ ደግሜ እንደምለው ቪዲዮን አቁማችሁ መመልከት ትችላላችሁ። ቀሪው አንድ ከሆነ መባቻው ዕለተ ማክሰኞ ይሆናል። ቀሪው ሁለት ከሆነ ዕለተ ረቡዕ፣ ቀሪው ሶስት ከሆነ ዕለተ ሐሙስ እያለ ያለ ቀሪ ቢካፈል መባቻው ሰኞ ይሆናል ማለት ነው። በጥንተ ቀመር ወይም ደግሞ ማክሰኞውን መነሻ አድርገን በምንመለከተው ማለት ነው። በዚህ መልክ ስናካፍል 7514 ሲደመር 1778 ወይም ደግሞ መጠነ ራቢቱን 9392 ይመጣል ማለት ነው። ይህንን ስናካፍል ቀሪው አምስት ይሆናል ማለት ነው። አምስት ቀሪ ሆነ ማለት እዚህ ላይ እንደምንመለከተው ቀሪው አምስት ከሆነ መባቻው መቼ ይሆናል? ዕለተ ቀዳሚት ይሆናል ማለት ነው። ዕለተ ቀዳሚት ይሆናል ወይም ደግሞ ቅዳሜ ዕለት ይብታል ማለት ነው። ስለዚህ የ2014 ዓመተ ምህረት መስከረም 1 የሚውለው ቅድም በጥንተ ዕለት ወይም ደግሞ እሁድን መነሻ አድርገን አሁን ደግሞ በጥንተ ቀመር ወይም ማክሰኞ መነሻ አድርገን ስንመለከተው ቅዳሜ ይውላል ማለት ነው። ሶስተኛው የምንመለከተው ጥንተ ኦን ወይም ደግሞ ረቡዕን መነሻ አድርገን ማክሰኞን መጨረሻ አድርገን የምንነሳበት ነው። እንግዲህ ዓመተ ዓለምን ከአንድ ወንጌላዊ ድርሻ ወይም መጠነ ራቢት ጋር ተደምሮ ከሚገኘው ውጤት ላይ አንድ በመቀነስ ለሰባት ዕለታት ማካፈል ማለት ነው። ይሄንን ስናካፍል ቀሪው አንድ ከሆነ ዕለተ ረቡዕ ይሆናል።
ቀሪው 2 ከሆነ የዛ አመት መባቻ ሐሙስ፣ አርብ ቪዲዮን አቁማችሁ መመልከት ትችላላችሁ። ያለ ቀሪ ቢካፈል ደግሞ መባቻው ዕለተ ማክሰኞ ይሆናል ማለት ነው። ስለዚህ የዚህ መባቻው የምናገኘው ዓመተ ዓለም ሲደመር መጠነ ራቢት ሲቀነስ 1 ሲካፈል ለ7 አድርገን መስራት እንችላለን ማለት ነው። እንግዲህ ይሄንን ስንመለከት 7514 ሲደመር 1778 እቺ መጠነ ራቢቷ ናት። ሲቀነስ 1 ሲካፈል ለ7 ስናደርግ ቀሪው 4 ይሆናል ማለት ነው። በረጅሙ calculation ወይም ደግሞ በረጅሙ ሂሳብ በዚህ መልኩ ስንመለከት ቀሪው 4 በመሆኑ እለቱ የ2014 መስከረም 1 የሚውልበት እለት ቅዳሜ ይሆናል ማለት ነው። ቅዳሜ ይሆናል ማለት ነው። እንግዲህ ይህንን በካልኩሌተሩ ገብተን እንመልከት ማለት ነው። እንግዲህ ሰርተን ያመጣነው 7514 አምጥተናል። ይህንን ሲደመር ያገኘነው መጠነ ራቢት 1878 ሲደመር 2 እኩል ይሆናል ስንል 9394 ይመጣል ማለት ነው። አሁን እየሰሩ ያሉት በጥንተ እለት ወይም ደግሞ እሁድን መነሻ ባደረግንበት ነው። ይሄንን ሲካፈል ለ7 ስናደርገው ስንት ጊዜ ደርሳል? 1342 ጊዜ ደርሳል ማለት ነው። 1342 ጊዜ ደርሳል ማለት ነው። ስለዚህ ቀሪ የለውም ማለት ነው። ቀሪ የለውም ማለት ነው። ቀሪ ባለመኖሩ ምክንያት እለቱ የ2014 ዓመተ ምህረት መግቢያ ወይም መባቻ ዕለት 2014 ይላል ማለት ነው። እንግዲህ ቀጣዩን እናንተ መመልከት ትችላላችሁ። ሌላው እንግዲህ አጽዋማትን ለማውጣት ከምንጠቀምባቸው ሶስቱ ዋና ነገሮች መካከል አንዱ ወንበር ይባላል። ወንበር ዓመተ ዓለምን ለ19 ወይም ደግሞ ንዑስ ቀመር ተካፍሎ ከተረፈው ላይ አንድን ለዘመን ሰጥቶ የተረፈውን ወንበር ይባላል ማለት ነው። ወንበር ከ1 እስከ 19 ድረስ በቀጥታ የሚጓዝ የዘመን መስፈርት የሆነ ቁጥር ነው። ከአገልግሎቱም አበቅቴንና መጥቅን ለማውጣት የሚያገለግል ቀመር ነው። ይህ 19ኛ ዓመት ፀሐይና ጨረቃ እንደ ዣንጥላና እንደ ሰው ከላይና ከታች ሆኖ ለተወሰነ ሰዓታት ወይም ጊዜያት የሚጓዝበት ወቅት ነው ማለት ነው። ይሄ 19ኛው ዓመት ማለት ነው። ፀሐይና ጨረቃ በ19 ዓመት አንዴ እንደ ፀሐይና እንደ ጨረቃ የሚሆኑበት ጊዜ ነው ማለት ነው። እንደ ፀሐይና እንደ ጨረቃ የሚሆንበት ጊዜ ነው ማለት ነው። ስለዚህ ወንበር ምንጩ ይሄ ነው ማለት ነው። ቀመሩን ስናሰላ የቅድም ያገኘነውን ዓመተ ዓለም ወይም ደግሞ ዓመተ ምህረት ሲደመር ዓመተ ኩነኔን ለ19 በማካፈል ወንበር ማግኘት እንችላለን ማለት ነው። ወንበር ማግኘት እንችላለን ማለት ነው። እዚህ ላይ እንደምንመለከተው ወንበር ዓመተ ዓለምን ሲካፈል 19 ስናደርግ 395 ጊዜ ደርሶ 9 ይቀራል ማለት ነው። ቅድም አንድ ለዓመት እንሰጣለን፣ አንድ ለዘመን እንሰጣለን እንደተባባል ነው። ከ9 ላይ አንድ ስንቀነስ የ2014 ዓመተ ምህረት ወንበሩ 8 ይመጣል ማለት ነው። 8 ይመጣል ማለት ነው። 8 ይመጣል ማለት ነው። 8 ይመጣል ማለት ነው። ይሄ በቀላሉ ካልኩሌተር ላይ ገብተን ማስላት የምንችለው ሂሳብ ነው ማለት ነው። ሌላው አበቅቴ ነው። አበቅቴ ማለት ተረፈ ዘመን ማለት ሲሆን ይኸውም የፀሐይ አውደ ዓመት ወይም ደግሞ ፀሐይ ዑደቷን የምትጨርሰው በ365 ቀን ሲሆን የጨረቃ ደግሞ 354 ዓመት ነው ማለት 354 ቀን ነው ማለት ነው። የነዚህ ልዩነት ከ365 ላይ 354ን ስቀንስ 11 ይመጣል ማለት ነው። ይህ ተረፈ ዘመን ወይም ደግሞ አበቅቴ ይባላል ማለት ነው። ጥንተ አበቅቴ የተባለ የሚነገረውም ይሄው ነው ማለት ነው። አበቅቴን ለማግኘት ቅድም ያሰላነውን ወንበር ሲባዛ ለተረፈ ዘመኑ 11 ሲካፈል ለወራቶች፣ ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ኢትዮጵያ የወራቶቹ ከመስከረም እስከ ነሐሴ ያሉት ጳጉሜን ሳይጨምር ሁሉም ወራቶች 30 ቀን ናቸው ያሉት ማለት ነው። ስለዚህ የዚህም ስሌት አበቅቴው ወንበር ሲባዛ ለ11 ሲካፈል ለ30 ይሆናል ማለት ነው። ሲካፈል ለ30 ይሆናል ማለት ነው። በዚህ መሰረት የ2014 ዓመተ ምህረትን አበቅቴ ለማግኘት ወንበር ሲባዛ ለ11 ሲካፈል ለ30 ይሆናል ማለት ነው። ይሄ 8 ቅድም ያገኘነው ወንበር 8 ነው። ተረፈ ዘመኑ 11 ነው። 8 ሲባዛ ለ11 ሲካፈል ለ30 88 ይመጣል ማለት ነው። እንግዲህ 88ን ለ30 ስናካፍል እዚህ ላይ እንደምንመለከተው 88 ሲካፈል ለ30 ስንት ይመጣል? ሁለት ጊዜ ደርሶ ትርፍ አለው ማለት ነው። ምን እናደርጋለን? 2 ጊዜ 30 እኩል ይሆናል ሲቀነስ 80 ስናደርገው ልዩነቱ ስንት ይመጣል? ይቅርታ፣ 2 ጊዜ 30 ሲቀነስ 88 28 ይቀራል ማለት ነው። 28 ይቀራል ማለት ነው። ስለዚህ ይህን ስንመለከት የ2014 ዓመተ ምህረት ሁለት ጊዜ ደርሶ ቀሪው 28 በመሆኑ የ2014 ዓመተ ምህረት አበቅቴው 28 ይመጣል ማለት ነው። 28 ይመጣል። በጣም ቀላል መንገድ ነው የምንመለከተው ማለት ነው። ባህረ ሐሳብ ወይም በአረብኛው አቡ ሻህር የምንለው በጣም ሰፊ ትምህርት፣ ሰፊ ገለጻ የሚያስፈልገው ቢሆንም ግን እንደ አንድ ክርስቲያን ከነዚህ ትምህርቶች የአጽዋማትና የበዓላትን ማውጫ ጠንቅቆ ማወቅ ስላለበት በቀላሉ ይህንን እየተመለከትን ማወቅ እንችላለን ማለት ነው። ሌላው መጥቅን ነው የምናሰላው። መጥቅ ማለት ደውል ማለት ነው። እንግዲህ መጥቄው የሚውልበት ዕለት መሰረት በማድረግ ለበዓላትና ለአጽዋማት ማውጫነት በይበልጥ የምንጠቀምበት ነው ማለት ነው። እንግዲህ መጥቅን ለማግኘት የወንበር ቁጥርን በ19 አባዝተን ወሮች የወር ቀናት ለሆኑት ለ30 በማካፈል መጥቅን ማግኘት እንችላለን ማለት ነው። ስለዚህ የ2014 ዓመተ ምህረት ቅድም እንደተመለከትነው ወንበሩ 8 በመሆኑ ይሄንን ወንበሩን ለ19 አባዝተን ለ30 እናካፍለዋለን ማለት ነው። 8 ጊዜ 19 ስናባዛ 152 ይመጣል። ይሄ ለ30 ስናካፍለው አምስት ጊዜ ደርሶ ቀሪ ሁለት ይሆናል ማለት ነው። ስለዚህ የ2014 ዓመተ ምህረት መጥቅ 2 ይሆናል ማለት ነው። ሁላችንም የሰራነው ስሌት ወይም ደግሞ አበቅቴና መጥቅ ወንበር የሰራንበት መንገድ ልክ ነው አይደለም የምንለው ነገር የምናውቀው በዚህ ነው ማለት ነው። አበቅቴና መጥቅ ተደምሮ ከ30 ካነሰ ወይም ከበለጠ የሰራነው ሂሳብ ወይም ስሌት ልክ አይደለም ማለት ነው። የሰራነው ስሌት ወይም ሂሳብ ልክ አይደለም ማለት ነው። ምክንያቱም ለወር እያካፈልን በመሆኑ ማለት ነው። እንግዲህ አበቅቴው 28፣ መጥቁ 2፣ ስንደምረው 28 ሲደመር 2 30 ይሆናል ማለት ነው። እዚህ ላይ ማስገንዘቢያዎች አሉ ማለት ነው። ማስገንዘቢያዎች ማለት ነው። አሁን በዓላትን የምናወጣበት፣ የበዓላትን ቀን የምንለይበት ሰዓት በመሆኑ የምንጠቀመው ማስገንዘቢያ አለ ማለት ነው። ይሄ ያገኘነው መጥቅ ከ1 እስከ 14 ከሆነ በዓለ መጥቅ በጥቅምት ይውላል ማለት ነው። በዓለ መጥቅ በጥቅምት ይውላል ማለት ነው። በጥቅምት ይውላል። ወደ ኋላ ስለምንመለከተው ብዙ አያወዛግብም። መጥቅ ከ15 በላይ ከሆነ በዓለ መጥቅ በመስከረም ይውላል ማለት ነው። በመስከረም ይውላል ማለት ነው። ይሄ እንግዲህ ምን ማለት ነው? የአጽዋማትና የበዓላት መሰረታቸው ነነዌ ናት ማለት ነው። ነነዌ በመሆኗ ይሄንን የነነዌን ለማግኘት ደግሞ በዓለ መጥቅ የሚውልበትን ጊዜ ማወቅ በጣም ወሳኝ ነው ማለት ነው። አሁን ትንሽ የሚያወዛግበው እዚህ ቦታ ላይ ነው። የተወደዳችሁ አድማጭ ተመልካቾቻችን ክርስቲያኖች፣ ትንሽ የሚያወዛግበው እዚህ ጋር ነው። በትኩረት ከተመለከትነው በጣም ቀላልና የጾመ ነነዌን የምትውልበትን ዕለት አወቅን ማለት የቀረው ሁሉ የጾም መግቢያ፣ የፋሲካ ጾም መግቢያ ወይም የትንሣኤ ወይም የጾመ እግዚእ ጾም መግቢያ፣ የሆሳዕና መዋያ፣ የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ ስግደትን የምንሰግድበት፣ ዕለተ ዓርብን የምናወጣበት ወይም ትንሣኤውን የምናከብርበት፣ ዳግመ ትንሣኤ የሚወጣበት፣ ርክበ ካህናትን የመሳሰሉትን ሂሳቦች የምናወጣው መነሻዋ ዋና ነነዌ ናት ማለት ነው። ስለዚህ ነነዌን ለማስላት መሰረታችን ደግሞ ዋናው መጥቅ ነው ማለት ነው። ስለዚህ በዓለ መጥቅ የሚውልበትን ጊዜ መለየት ያስፈልጋል ማለት ነው። እንግዲህ ነነዌ ተውሳክ የለውም። የዕለት ተውሳክ ሲሰራ ተውሳክ የለውም ማለት ነው። በዕለተ መጥቅ በመስከረም ሲሆን፣ በዓለ መጥቅ፣ ይቅርታ፣ በዓለ መጥቅ በመስከረም ሲሆን ጾመ ነነዌ በጥር ይውላል ማለት ነው። ይሄ አንዱ ትልቁ ልንይዘው የሚያስፈልገው ነው። በዓለ መጥቅ በመስከረም ከዋለ ጾመ ነነዌ በምን ይውላል? በጥር ይውላል። በዓለ መጥቅ ደግሞ በመስከረም የሚውለው መጥቁ ከ15 በላይ ሲመጣ ነው ማለት ነው። መጥቁ ከ15 በላይ ሲመጣ ነው። ሁለተኛው በዓለ መጥቅ በጥቅምት ከዋለ ጾመ ነነዌ በየካቲት ይውላል ማለት ነው። በዓለ መጥቅ በጥቅምት ከዋለ ጾመ ነነዌ በየካቲት ይውላል ማለት ነው። ይሄንን ስንመለከት ይሄ በዓለ መጥቅ በጥቅምት የሚውለው የሰርተን ያገኘነው መጥቅ ከ1 እስከ 14 ከዋለ ነው ማለት ነው። ከ1 እስከ 14 ከዋለ ነው። የ2014 ዓመተ ምህረትን ስንመለከት ያመጣነው መጥቅ ስንት ነው? 2 አይደለ? 2 በመሆኑ ይህ በዓለ መጥቅ በጥቅምት ይውላል። በጥቅምት ዋለ ማለት ጾመ ነነዌ በምን ይውላል ማለት ነው? በየካቲት ይውላል ማለት ነው። በየካቲት ይውላል ማለት ነው። ነገር ግን አንድ እዚህ ላይ አብሮ ማስገንዘቢያ የሚቀመጠው በዓለ መጥቅ በመስከረም ሆኖ ከዕለት ተውሳክ ጋር ተደምሮ ከ30 ቢበልጥ በትርፉ በመጣው ትርፍ ምክንያት ጾመ ነነዌ ወደ የካቲት ሊገባ ይችላል ማለት ነው። ጾመ ነነዌ ወደ የካቲት ሊገባ ይችላል ማለት ነው። እንግዲህ ከዛ ቀጥሎ የምንመለከተው ተውሳክ ነው። ተውሳክ ማለት ጭማሪ ማለት ነው። በዓላቱ የሚውሉበትን ለማወቅ ከመጥቅ ጋር ተደምሮ እየተጨመረ የሚቆጠር ነው ማለት ነው። እንግዲህ ሁለት አይነት ተውሳክ አለ። አንደኛው የዕለት ተውሳክ የምንለው ሲሆን ሁለተኛው ደግሞ የአጽዋማትና የበዓላት ተውሳክ የምንለው ነው ማለት ነው። የዕለት ተውሳክ ማለት በቅዳሜ ይጀምራል። የየዕለታቱን ተውሳክ ለማግኘት የሚያስችለን መጥቅ ከዋለበት ማግስት ጀምረን እስከ ነነዌ የዋለበትን ድረስ ስንቆጥር ከ122 እስከ 128 ቀናቶች ይመጣሉ ማለት ነው። እንግዲህ ሁሌም ደግሞ ጾመ ነነዌ የሚውለው በሰኞ በመሆኑ ረጅሙን ጊዜ የሚወስደው ዕለተ ቅዳሜ ይሆናል ማለት ነው። 128 ይወስዳል ማለት ነው። በዚህ መሰረት እናሰለዋለን ማለት ነው። ሌላው ከመጥቅ ማግስት ነነዌ ከዋለችበት እየቆጠሩ የ120ን በ30 እየገደፍን የዕለት ተውሳክን ማግኘት እንችላለን። ምን ማለት ነው? ቅዳሜ ለምሳሌ 128 ነው ብያለሁ አይደለ? የዕለት ከነነዌ ከዋለ ባለመጥቅ ከዋለበት ማግስት እስከ ነነዌ 128 ነው። ይሄም 128 ለ30 እየገደፍን ወይም ደግሞ እያካፈልን ስንሄድ የሚመጣው ትርፍ 8 ይመጣል ማለት ነው። ይህንን እያሰላን መሄድ እንችላለን ማለት ነው በቀላሉ። እንግዲህ እዚህ ጋር እንደምንመለከተው ቅዳሜ 128 ሲሆን በ30 ስንገድፈው ተውሳኩ ወይም ደግሞ የቀን የዕለት ተውሳኩ ወይም ደግሞ ተጨማሪ ወይም ደግሞ ቀሪው 8፣ እሁድ 7፣ ሰኞ 6 እያለ አርብ 2 ይሆናል ማለት ነው። ቪዲዮን አቁማችሁ መመልከት ትችላላችሁ ይህንን ሰንጠረዥ ማለት ነው። ሌላው የአጽዋማትና የበዓላት ተውሳክ ናቸው። የአጽዋማትና የበዓላት ተውሳክ መሰረታቸው ነነዌ ናት፣ ቅድም እንዳልኩት ማለት ነው። ከነነዌ ጀምረን አጽዋማት በዓላት እስከዋለበት ነው የምንቆጥረው ማለት ነው። በዚህ መሰረት ነነዌ የገባችበትን ቀን ካወቅን ዐቢይ ጾም በ14ኛው ቀን ይገባል። ደብረ ዘይት በ41ኛው ቀን፣ ሆሳና በ62ኛ፣ ስቅለት በ67፣ ትንሣኤ በ69፣ ርክበ ካህናት በ93፣ ዕርገት በ108ኛው ቀን፣ ጰራቅሊጦስ በ118ኛው ቀን፣ ጾመ ድነት ደግሞ ነነዌ ከዋለበት በ121ኛው ቀን ይውላል ማለት ነው። ስለዚህ አንድ ሰው ነነዌ የገባችበትን ወይም ደግሞ ነነዌ የዋለችበትን ቀን ካወቀ እነዚህን በመደመር ሌላው መቼ እንደሚውል መረዳት እንችላለን ማለት ነው። ከዚህ ጋር ተያይዞ የምንሰራው ስሌትና ሂሳብ ልክ መሆኑን የምናውቀው በእነዚህ መስፈሪያዎች ነው ማለት ነው። ነነዌ በየትኛውም አይነት ሂሳብ ቢሰራ ከጥር 17 በታች ሊውል አይችልም። ከጥር 16፣ 15፣ 14 ሊውል አይችልም። ነነዌ ከየካቲት 21ም አልፎ ሊውል አይችልም ማለት ነው። ሊውል አይችልም። የዐቢይ ጾምም ከየካቲት 1 በታች አይውልም፣ ከመጋቢት 5 በላይም አያልፍም ማለት ነው። ጾሙ ለመግባት ደብረ ዘይት ከየካቲት 28 በታች አይውልም፣ ከሚያዝያ 2 በላይም አይውልም ማለት ነው። ሆሳና ከመጋቢት 19 በታች አይውልም፣ ከሚያዝያ 23 በላይ አይውልም ማለት ነው። የቀረውን እንግዲህ አድማጭ ተመልካቾቻችን ቪዲዮን አቁማችሁ ሰንጠረዡን መመልከት የምችሉ ይሆናል ማለት ነው። እንግዲህ ይሄንን ስናሰላ አብረን ደግሞ ልናያቸው የሚያስፈልጉ ነገሮች ምንድን ናቸው? በተመሳሳይ ቀኖች የሚውሉ ወይም ደግሞ የሚጀምሩ ወሮችን ማለት ነው። መስከረም 1 እና ሚያዝያ 1 የሚውልበት እለት ተመሳሳይ ነው ማለት ነው። ተመሳሳይ ነው። ጥቅምትና ግንቦት፣ ህዳርና ሰኔ፣ ታህሳስና ሐምሌ፣ ጥርና ነሐሴ፣ የካቲትና ጳጉሜ አንድ አይነት ናቸው። መጋቢት ግን አጣማጅ ወይም ደግሞ አብሮ የሚሆን ወር ስለሌለው ለብቻው ይያያዛል ማለት ነው። ለብቻው ይያያዛል ማለት ነው። እንግዲህ ነነዌን ቅድም ባልነው መልኩ ስንመለከት ነነዌ ሂሳቧ ወይም ደግሞ ስሌቷ የምናገኘው ያገኘነውን መጥቅ ሲደመር የዕለት ተውሳኩን ነው ማለት ነው። የዕለት ተውሳኩ። ስለዚህ የ2014 ዓመተ ምህረት መጥቅ 2 ሲሆን ከላይ በተመለከትነው ማስገንዘቢያ መሰረት በዓለ መጥቅ ከ1 እስከ 14 ከዋለ በዓለ መጥቁ በምን ይውላል? በጥቅምት ይውላል። ከ15 በላይ ከሆነ ደግሞ በመስከረም ይውላል ብለን ተነጋግረናል ማለት ነው። በዚህ መሰረት መጥቁ ያገኘነው መጥቅ 2 በመሆኑ በዓለ መጥቅ በጥቅምት ይውላል ማለት ነው። ስለዚህ 2 ሲሆን በዓለ መጥቃችን ጥቅምት 2 ይሆናል ማለት ነው። ጥቅምት 2 ነው። ይሄ ጥቅምት 2 ደግሞ የሚውልበት እለት ማክሰኞ እለት ነው የሚውለው ማለት ነው። ማክሰኞ እለት በመዋሉ የማክሰኞ እለት የእለት ተውሳኩ 5 ነው። የማክሰኞ እለት የዕለት ተውሳኩ 5 ነው። እዚህ ላይ ስንመለከት የማክሰኞ እለት የዕለት ተውሳክ 5 ነው ማለት ነው። ስለዚህ ጾመ ነነዌ የሚገባበትን ስንመለከት ያገኘነው መጥቅ 2፣ ይሄ መጥቁ የሚውለው ጥቅምት 2 የሚውለው ማክሰኞ እለት በመሆኑ ማክሰኞ ደግሞ የዕለት ተውሳኩ 5 በመሆኑ 2 ሲደመር 5 7 ይሆናል ማለት ነው። በዓለ መጥቅ ደግሞ በጥቅምት ከዋለ ጾመ ነነዌ በየካቲት ይገባል ብለናል ማለት ነው። በየካቲት ይገባል ማለት ነው ብለናል። በዚህ መሰረት የ2014 ዓመተ ምህረት ጾመ ነነዌ የካቲት 7 ይውላል ማለት ነው። የካቲት 7 ይውላል ማለት ነው። እንግዲህ ጾመ ነነዌን ካገኘን የቀረው በጣም ቀላል ነው ብለናል። ጾመ ነነዌ እንግዲህ ዐቢይ ጾም 14 እንደምርበታለን። ደብረ ዘይት 41፣ ሆሳዕና 62 ቀን፣ ስቅለት 67 ቀን፣ ትንሣኤ 69 ቀን፣ ርክበ ካህናት 93 ቀን፣ ዕርገት 108 ቀን እያለን እነዚህን ደምረን መቼ እንደሚውል መመልከት እንችላለን ማለት ነው። ቅዱስ ዮሐንስ ወይም ደግሞ አዲስ ዓመት መስከረም 1 የ2014 ዓመተ ምህረት ቅዳሜ ዕለት ይውላል። ጾመ ነነዌ የካቲት 7 ሰኞ ቀን ትውላለች። ዐቢይ ጾም የካቲት 21 ሰኞ ቀን፣ ደብረ ዘይት መጋቢት 18 ዕለተ እሁድ፣ ሆሳዕና ሚያዝያ 9 ዕለተ እሁድ፣ ስቅለት ሚያዝያ 14 ዕለተ አርብ፣ ትንሣኤ ሚያዝያ 16 ዕለተ እሁድ፣ ርክበ ካህናት ግንቦት 10 ዕለተ ረቡዕ፣ ዕርገት ግንቦት 25 ዕለተ ሐሙስ፣ ጰራቅሊጦስ ሰኔ 5 ዕለተ እሁድ፣ ጾመ ሐዋርያት ሰኔ 6 ዕለተ ሰኞ፣ ጾመ ድህነት ሰኔ 8 ዕለተ ረቡዕ የሚገባ ይሆናል ማለት ነው። እንግዲህ አድማጭ ተመልካቾቻችን፣ የረጲን ቲዩብ ተከታታዮች፣ በዛሬው መርሃ ግብራችን በጣም ባጭሩ በቀላሉ የ2014 ዓመተ ምህረት በዓላትና አጽዋማት የሚውሉበትን ቀን በዚህ መልክ ተመልክተናል። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት ሰርተን የምናተርፍበት ዓመት ያደርግልን። እቺን ዓመት በሕይወታችን ለንስሐ የሰጠን አምላክ በንስሐ ተመልሰን ስጋው ደሙን ተቀብለን መንግስቱ ወራሾች እንድንሆን ያብቃን። ቤተሰብ ያልሆናችሁ ቤተሰብ በመሆን ተከታታይ ፕሮግራሞቻችን እንድትከታተሉ እንጋብዛለን። መልካም አዲስ ዓመት። ይቆየን።